ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እንዴት ቆይታችኋል? እንዴት ሰንብታችኋል? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ክብሩን ይውሰድ መድኃኒዓለም። ደህና ነኝ። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ግቢያችንን ላሳያችሁ እስኪ። የኔ ግቢ ነው፣ ላስጎብኛችሁ ማለት ነው። ዛሬ የመጣሁት ግቢ ላሳያችሁ አይደለም። የእውነት በጣም የገረመኝ ግርም ያለኝ ነገር ነው ዛሬ። እውነት እኔ የገረመኝ ምናልባት ሰምቼ ስለማላውቅ ይሁን ይሄ ነገር ብዬ አሰብኩና ለምን እስኪ እኔ ቤተሰቦቼን አላጋራም? እኔን የገረመኝ ሆዴን ያሳመመኝ ነገር ለምንድን ነው ብቻዬን የሚገርመኝ ብዬ ነው ቪዲዮ ልሰራ የቻልኩት ማለት ነው ቤተሰቦቼ። በነገራችን ላይ ይሄ በጣም ያምራል፣ መዝናኛ ቦታ ነው። ቤተሰቦቼ እዚህ ጋር ወጥተው የሚዝናኑበት ቦታ ነው። በጣም ያምራል፣ የሚያምር ቦታ ነው ግቢው ማለት ነው። ይኸውላችሁ ውብ የሆነ ቦታ ነው፣ ደስ ይላል። በነገራችን ላይ እና በደገደለው ልግባና እኔን ወደኔ ያሳምመኝ ማለት ነው ቤተሰቦቼ ማለት ነው። እዚህ ስራ ቦታዬ ድመት አላቸው። እናንተ ድመት ማለት ነው፣ የፈረንጅ ድመት ሁለት አሉ። እና ምን ቢሆን ጥሩ ነው? ምን አለች ይመሰላችሁ? አሰሪ አንዷ ያሰሪ ልጅ ድመቶቹ ግቢ ላይ ነበረና ቤታቸው ወደ ውስጥ አስገባች ማለት ነው። እና ምን አልኳት፣ ለምንድን ነው ወደ ውስጥ ያስገባሽ? እዚሁ ለምን ውጭ ላይ አይሆኑም? ውስጥ እኮ ይሸታል ምናምን ስላት ምን ብትለኝ ጥሩ ነው? አይ እዚህ ጋር ባል የሆነ ድመት እያስቸገራት ነው፣ ለዛ ብዬ ነው ያስገባኋቸው ምናምን አለችኝና እንዴ ምን ችግር አለው ታዲያ ምናምን ስላት አይ አግብቷት መውለድ ይፈልጋል ድመቱ አለችኝ። እኔ ደግሞ እንዲህ ታዲያ ከፈለገ ይውለድ ምን ቸግሮሽ ነው ምናምን ስላት እሷ እኮ መውለድ አትችልም ድመቷ አለችኝ። እውነቴን ነው ማርያምን፣ እኔ በጣም ነው የገረመኝ። ለምንድን ነው የማትወልደው ምናምን ስላት ኦፕራሲን አስደርገን ማለት ማህፀኗን አስገልብጠነዋልና ተቆርጦ ወጥቷል ነው ማህፀኗ መውለድ አትችልም ብላኝ ቁጭ። ለምንድን ነው የተቆረጠው ምናምን ስላት እንዳትወልድ ብለን፣ ሁለት ናቸው። አንዷን ከ3 አመት በፊት አንዷን ከአመት በፊት ነው ያስደረግነው እንዳትወልድ ምናምን። እውነት ደግሞ አይወልዱም። ከሌሎቹ ዝም ብሎ ድመቶች ስንት ጊዜ ወልደዋል እነሱ ቤት ተቀምጠው ማለት ነው። እና በጣም ገረመኝ ማርያምን፣ በቃ ሰምቼው ማላቅ ነው። ኃጢአት አይደለም እንዴ ምናምን አልኳት። ለምን ድመት እኮ አፍ የለውም፣ እፈልጋለሁ አልፈልግም አይልም መቼም፣ እና ለምን ምናምን ስላት ምንም ችግር የለውም በቃ የሚሆንላት ባል ስላላገኘን ከዛ ዝም ብላ እንዳትወልድ ብለን እንደዛ አደረግናት። እውነት ወላሂ እውነቴን ነው የምልሽ ምናምን አለችኝና በጣም ነው የገረመኝ። እናንተ እንደው የሰው ብቻ አይደለም የድመትም እንዲህ ይደረጋል እንዴ? ማርያምን በጣም ገርሞኝ ነው እውነት። የድመትም እንዳይወልዱ ይደረጋል። ምን ጉድ ነው የሰማሁት? እኔ ግርም አለኝ እግዚአብሔርን። ሰው የማይሰራው ነገር የለውም፣ ገንዘብ የማይሰራ የለውም፣ በዚህ ዘመን የማይሰማ የለምና እንደው እውነት ነው። እኔ እናንተ ይሄ ነገር ገጥሟቸዋል? ድመትም ኦፕራሲን ይደረጋል ማለት እንዳይወልዱ ማህፀናቸው ተቆርጦ ይወጣል። ግን ኃጢአትስ አይደለም? ማርያምን እኔ ገርሞኝ ነው እኮ እግዚአብሔርን። ወይ ጉድ! በጣም የሚገርም ነው የሰማሁት። ማለት እስኪ ያስቡት እስኪ ድመትን ኦፕራሲን ስትደረግ ማህፀኗን አስቆርጦ ሲያወጡ በጣም ነው የሚገርመው። ማለት አትበላችሁም እንዴ ምናምን ስላት መርፌ ማደንዘዣ ትወጋለች፣ በዛ በቃ አታቅም አትነካም ምናምን አለችኝና በጣም ነው አንደኛ ሰምቼ አላቅም ድመት እንደዛ እንደሚደረግ። ሲቀጥል ደግሞ ኃጢአት ነው ብዬ ነው የማስበው። ማለት አንድ ድመት አፍ የለውም፣ አይ እኔ መውለድ ፈልጋለሁ ወይ እኔ አልፈልግም ብሎ መናገር ስለማይችል እንደዛ ማድረጉ ኃጢአት ነው ብዬ ነው የማስበው። ሲቀጥል ደግሞ ቢወልዱም እግዚአብሔር ለሚያሳድጋቸው ውሃ ወተት ምናምን ግድ አይደለም ለድመት፣ እግዚአብሔር ራሱ ነው የሚመግባቸውና እነዚህ ግን ቤታቸው እንዲኖሩ በጽዳት እንዳይወልዱባቸው እንዳይቆሽሹ ለራሳቸው ጥቅም ብለው የእነሱን እንደዛ ማስደረጋቸው በጣም ገርሞኛልና እንደው ቤተሰቦቼ እስኪ እናንተስ ገጥሟችሁ ያውቃል ይሄ ነገር? እንግዲህ ይሄን ነው ይዤ የመጣሁት፣ ይሄ ነው ትንፍስ ልል የመጣሁትና እንደው እንደኔ የገረማችሁ አለ ይሄ ነገር ገጥሟችሁ? ከእንደዚህ ደግሞ እግዚአብሔር ይጠብቀን። እውነት ኃጢአት ነው ብዬ ነው የምለው። እግዚአብሔር ይቅር ይበለን። መቼም እኛ ሰዎች የምናደርገውን አናቅምና እግዚአብሔር ይቅር ይበለን ብዬ እላለሁኝ። ቤተሰቦቼ ለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ። ቻው። በሌላ ቪዲዮ በሰላም ያገናኘን። የኔ መልካም ቤተሰቦች ሰላም ሁኑልኝ።